ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان. የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም መጣህልን ታላቁ ወር ሸያጢን።
ደህና ነኝ። እንዴት ናችሁ?
አፊያ።
ደህና ነኝ።
ስራ ጥሩ ነው።
ጥሩ ነው። ጠፋችሁ። እንዴት ነው?
ኢንሻአላህ። አዎ፣ ያው እኔም ሩጫ ላይ ነው ያለሁት። ሐቂቃ busy ትሆናለህ፣ በስራ ትሮጣለህና ለዚህ ነው የተጠፋፋ ነው። ሰሞኑን አልተገናኘንም።
እኔም አልደወልኩም፣ አልተመቸኝም። ስራው እኮ ትንሽ አስቸጋሪ ነው። ለዛ ነው እየተሯሯጥኩኝ፣ በዛ ምክንያት ነው ያልተገናኘ ነው።
ባህሪው ነው። አንዴ ይቀዘቅዛል፣ አንዴ ይሞቃል፣ አንዴ ይነሳል፣ አንዴ ይረክሳል። ንግድ ማለት እንደዚህ ነው አይደለ? ህይወት ራሱ እንደዚህ ነች፣ ዱንያ ራሷ።
አዎ። አሁን እኮ ያው ሁሉም ጋር ነው፣ እኛ ጋር ብቻ አይደለም፣ ሁሉም ጋር ነው። እንዴት ነው ግን ያንተ ስራ?
ደህና ነው፣ ደህና ነው፣ አልሐምዱሊላህ በጣም ጥሩ ነው። ግን ያው ትሰራለህ፣ ተስፋ አትቆርጥም፣ ትሄዳለህ፣ ትሮጣለህ።
ሰላም አለይኩም።
ወዓለይኩም ሰላም።
አህመድ መጥቷል፣ እየጠበቀህ ነው።
የትኛው?
አህመድ ያጎትህ።
የለም በለው፣ የለም በለው፣ ስራ ላይ ነኝ፣ የለም በለው። አሁን አይመቸኝም።
ያጎትህ ልጅ ነው ነው ያለው። ሰምተዋል?
ሰምቼዋለሁ። እንዲህ አይመችም እኮ ለዛ ነው።
ሱብሃነላህ ሱብሃነላህ። ማለት እንደዛ ባይሆን ደስ ይለኛል። ሐቂቃ እንደው የመጣሁት ስለ ቢዝነስ ላወራህና ላማከርህ ቢሆንም ግን በዚህ ርዕስ ላይ ትንሽ ላወራህ ግድ የለህም። ቀልቤ ስለተሰበረ፣ ፊትህን ለወጥወጥ ስላደረግከው፣ እንደው ዘመድ ስለተባለ ብቻ እንደው ትንሽ የሆነ ነገር ላንሳና ላወራህ እዚህ ላይ። እና እንደው በእስልምና ውስጥ ሐቂቃ በጣም ሙስሊሞች የረሱት ወይም የረሳ ነው፣ እንደው አሁን ካንተ ስመለከተው እንዲህ ጥሩ ደስተኛ ሆነህ ከኔ ጋር እየተጫወትክ በመሀል ፊትህ ቂርር አለ ያጎትህ ልጅ ስለተባለ ብቻና እንደው ዝምድና የምትለው ነገር ሐቂቃ ቀላል ነገር አይደለም። በኢስላም ውስጥ እንደው ትልቅ የተረሳ ዋጅብ ነው ዝምድና የምንለው ነገር፣ ዘመድን መጠየቅ፣ ዘመድን መንከባከብ፣ ዘመድን ማገዝ የምትለው ነገር በእስልምና ትልቅ ቦታ ያለው ነገር ነው ወንድሜ። እና ለምን ፊትህን እንደዚህ ትቀያይራለህ? ሐቂቃ ምንም ቢሆን እንኳን እኔ በጣም ይገርመኛል ዑለማዎች ሲናገሩ፣ ይሄ በአረበኛ ሲለቱ ረሒም ይባላል። ዝምድና መጠየቅ ማለት ይሄ ረሒም የምትለዋ ቃል፣ እቺ ዝምድና የምንላት ስጋዋ አላሁ ስብሓነሁ ወተዓላ ከራሱ ስም አንስቶ የሰጠው ስያሜ ነው ነው የሚባለው። እንግዲህ ከሱ የሰጠው ስያሜ ማለት እጅግ በጣም አላሁ ስብሓነሁ ወተዓላ ቦታ ሰጥቶት ሰዎች እንዲቀጣጠሉ፣ እንዲጠያየቁ፣ እንዲተጋገዙ ያስቀመጠው ነገር ነው ነው። አላሁ ስብሓነሁ ወተዓላ በሐዲስ አልቁድስ ውስጥ አና አላህ ይላል፣ አና ረሕማን ወሂየ ረሒም እሽተቀቅቱ ለሃ ኢስመን ሚን ኢስሚ ይላል። እኔ አላህ ነኝ፣ እኔ ረሕማን ነኝ። ከረሕማን ከሚለው ስም ቆርጬ ነው ረሒም የሚለውን ስም የሰጠሁት። ስለዚህ ይገርማል። ሁሌም እስከ ቅያማ ቀን ድረስ ዝምድና ሁልጊዜም እስከ ቅያማ ድረስ ያ ረብ ሰዎች እየቆራረጡኝ ነው እያለች ለአላህ ቅራኔ ታቀርባለች፣ ወቀሳን ታቀርባለች። አሁን የለም በለው በምትልበት ወቅት ላይ አላሁ ስብሓነሁ ወተዓላ እየሰማህ ነው ያለው። ሐቂቃ እንግዲህ አላህ ምንም እንኳን ኸይረኛ ብትሆን፣ ምንም እንኳን ሐቅ ጠባቂ ብትሆን፣ ምንም እንኳን ሀብታም ብትሆን፣ ምንም ሌሎች ሌሎች ስራን ብትሰራ፣ ዘመድን በዚህ መልኩ ከመለስከው፣ ዘመድን በዚህ መልኩ ሰው ፊትህ የሚቀያየር ከሆነ፣ በዚህ መልኩ ዘመድን የምጠላ ከሆነ ከአላህ ረሕመት ተላቃዳ ሐቂቀተን። فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم ይላል አላሁ ስብሓነሁ ወተዓላ። በዚች ምድር ላይ ተንቀሳቅሳችሁ ፈሳድን እየሰራችሁ ዝምድናን እየቆረጣችሁ ይልና أولئك الذين لعنهم الله ይላል። እነዛ ሰዎች ዝምድናን የሚቆርጡ ሰዎች አላህ የረገማቸው ሰዎች ናቸው። ሱብሓነላህ። ስትመለከት እንደው ሌላ ሌላ ወንጀል ብትሰራ ወንጀል ትልቅ ወንጀል ነው ይባላል እንጂ በአላህ እርግማን ውስጥ ላትገባ ትችላለህ። የሰው ሐቅ ልትወስድ ትችላለህ። ሽፍታ ሆነህ መንገድ ላይ ሰው ልደበደብ ትችላለህ። ከባኢር የምንላቸው ወንጀሎች ሊኖሩ ይችላሉ። እነዛን ሰዎች አላህ አልረገማቸውም። ይሄን ግን በልዩ special case አላህ ስለሚመለከተው أولئك الذين لعنهم الله፣ እነዛ ዝምድናን የሚቆርጡ ሰዎች አላህ የረገማቸው ናቸው ነው ዱንያ ላይ።
እንደው ሌላ ጉዳይ ቢመጣም እችን በመሀል ቀልቤ ስለተሰበረ ነው ሐቂቃ ላስታውስህ የወደድኩትና ወንድሜ ለወደፊቱም ቢሆን እንደው የኔ አደራዬ የዝምድናን ነገር አደራ የምትል መልእክት እንደ ወንድም እንደ ጓደኛ ላስተላልፍልህ እወዳለሁ ኢንሻአላህ ተዓላ።
እንደዚህ መሆኑን እስካሁን አላውቅም ነበር። ዱዓ አድርግልኝ ግን ዱዓ አድርግልኝ። እኔ ብዙ ነገር አጥፍቻለሁ ማለት ነው እስከ ዛሬ ምንም በመሀል ባለማወቅ። ኢንሻአላህ አሁን እደውልለታለሁ፣ ሁሉን ነገር አስተካክላለሁ ኢንሻአላህ። Hello፣ ግባ በለው። አህመድ አለ አይደለ? አለሁ፣ ግባ በለው። እሺ።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان.
ሚንበር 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 ቲዩብ ሚንበር ቲዩብ።